አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ እላለሁ። ሁላችንም በያለንበት አላህ ይጠብቀን፣ ሀገራችንንም አላህ ሰላም ያደርግልን። በሃይማኖት ዙሪያ የመጣውንም ጦርነት አላህ ያቁምልን ማለት ነው። Social media እንደፈለግንበት ልንሆንበት አልነበረም፣ ግን ዛሬ ላይ ግን ሰው እንደፈለገ እየሆነ ብሎም ብሎም በሃይማኖት እየተፈላሰፈ ነው። ሃይማኖት ማለት ምን እንደሆነ በመጀመሪያ ብታውቁት ባልተፈላሰፋችሁ ነበር። ሃይማኖት የምለውን ስም እንጂ ውስጡን ኖራችሁ ተግባሩን አታውቁትም። ሁሉም አፍ አለው፣ አፉን ይከፍታል። እምነት ላይ እንደፈለገ ይወራጫል። እምነት ማለት ምን ማለት ነው? ሲጀመር አንድ ሰው የሌላ ሰውን እምነት የሚነካው ወይንም የሚሰድበው እምነት ሳይኖረው ሲቀር ብቻና ብቻ ነው። ይቺ ሴት፣ ይቺ ልጅ እምነት ያላት አይመስለኝም። እምነት ቢኖራት የሰውን እምነት አትነክም ነበር። ምክንያቱም ለእምነቷ ትፈራ ነበር። ነገ ቀን እምነቴ ይሰደባል ብላ ታስብ ነበር። እምነት የላትም። እምነት ቢኖራት የሰውን እምነት እንዲህ በጭፍን ባልሰደበች ነበር። እኛ ሙስሊሞች ግን እንደፈለግን የሰውን እምነት የመዝለፍ አቅሙም ሞራኑም ሕሊናውም የለንም። ምክንያቱም ዲነል እስላም የሌላ ሰዎችን እምነት እንድናከብር አስተምሮናል። የሌላ እምነት ተከታይ የሆነው የፈለገውን ያምልክ ብሎ ድንጋይ እንኳን ያምልክ አክብሩለት ነው ያለን ዲነል እስላም ማለት ነው። ዲነል እስላም ይሄን ያክል ነው። ስለ ሌላው እምነት ይጨነቃል፣ ይቆረቆራል። ምክንያቱም ምን ይላል? እምነታቸውን ስትነኩ እምነታችሁ ይነካል። ስለዛ የሰዎችን እምነት አትንኩ ብሎ አስተምሮናል ዲነል እስላም። እናንተ ግን የእውነት እምነት ሃይማኖት ካላችሁ የሰውን እምነት አትነኩም ነበር። አንዳንዶቻችሁ መምህር ብላችሁ የምትከተሏቸው ሰዎችም በ social media ስለ ዲነል እስላም ጥላቻ ይሰብካሉ። እጅግ በስፋት እጅግ በስፋት ያወራሉ። ስለ ዲነል እስላም ጥላቻ ያስተምራሉ። አዎ፣ እነሱ ቢጤዎቹ ደግሞ social media ላይ ገብቶ ይወራጫሉ፣ እንደፈለጉም አፋቸውን ይከፍታሉ። ግን ቢቆም ጥሩ ነው። የሃይማኖት ብጥብጥ፣ የሃይማኖት ጦርነት መቆሚያ የለውም። አትሸወዱ፣ አትሸወዱ። የኢትዮጵያ ሙስሊሞችን እነካለው፣ የኢትዮጵያ ሙስሊሞችን አዳክማለሁ ብላችሁ የምትሰሩ ስራ ለነፍሳችሁና ለራሳችሁ ፍሩ። ዲነል እስላም እኮ ኢትዮጵያ ያለ ሙስሊም ብቻ አይደለም እምነቱን የሚከተለው። አትሸወዱ። በዓለም ዙሪያ ያለ ህዝብ ዲነል እስላምን ይከተላልም፣ ዲነል እስላም ምን እንደሆነም ጠንቅቆ ያውቃል። ምሳሌ ልንገራችሁ እስኪ። በኢትዮጵያ ውስጥ የሆነ ነገር ሲደረግ የት ሀገር ሙስሊም ነው የሚባለው? የኢትዮጵያ ሙስሊሞች ነው የሚባለው ወይስ የኢትዮጵያ ክርስቲያኖች እንዲህ ያደረጉ ይሄን ታሪክ ሰሩ የሚባለው? እስኪ ንገሩኝ። በቅድሚያ እኮ ኢትዮጵያ ስሟ ራሱ የሚጠራው በሙስሊሞች ነው። የኢትዮጵያ ሙስሊሞች እኮ ነው የሚባለው። የኢትዮጵያ ክርስቲያኖች ወይንም የኢትዮጵያ የሌላ እምነት ተከታዮች ይሄን አደረጉ አይባልም። ከሙስሊሞች በኋላ ነው ሁሉም ነገር የሚወራው፣ ግን የሚጠራው በሙስሊሞች ነው። ለምንድን ነው ሰውን ስሜታዊ ሆኖ እንዲናገር ታደርጋላችሁ? ለምን? እምነታችን ለእኛ ተውልን፣ ለእኛ እኛ የምናምንበትን እናንተ ምን አገባችሁ? በእኛ ሃይማኖት እንዴት ገብታችሁ ትፈትፍታላችሁ? ምን አገባችሁ? እኛ በፈለግነው ብናምን በፈለግነው ብንኖር ምን አገባችሁ? እኛ ሙስሊሞች በሌላ እምነት በእናንተ እምነት ገብተን ፈትፍተን እናውቃለን? በፍጹም። አንዷ ምን አለች ባለፈው? አሁን ይቺ ልጅ ስለተናገረች እንደምትሆኑት የእኛ እምነት ሲሰደብ የት ነበራችሁ? የት ነበራችሁ አለች። የእሷ እምነት ማን ነው የሰደበው? Social media ኡስታዞች አለች። ኡስታዞች እኮ ከራሳችሁ እምነት ተከታዮች ጋር ንጽጽር እያደረጉ እንጂ እየሰደቡ አይደለም። ንጽጽር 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 ማለት ምንድን ነው? በእናንተ መጽሐፍ ቅዱስ ውስጥ የተጻፈውን እነሱ ባላቸው እውቀት አውጥተው በቁርአንና በመጽሐፍ ቅዱሳችሁ ንጽጽር እየተደረገ እንጂ ኡስታዞች አይደለም ሊሰድቡ አትስደቡ ብሎ እኮ ነው የሚመክሩት። አረ ወገን ወዴት ወዴት ነው? ወዴት ወዴት ነው? ምን እየሆናችሁ ነው ያላችሁት? ኡስታዞች ሃይማኖታችሁን ሰደቡ? በፍጹም ሰድቦም አያውቁም። አይደለም ሊሰድቡ አትንኩ፣ አትስደቡ ነው። የእናንተን እምነት አያከብሩላችሁም። እንደዛ እኮ ነው የሚሉት። ለምንድን ነው እያወቃችሁ ሰውን busy ለማድረግ የምትሞክሩት? ስለኛ እምነት ምንም የምታውቁት ነገር የለም። ዲነል እስላምን ማወቅ ከፈለጋችሁ መጽሐፎችን አንብቡ። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክም ከፈለጋችሁ መጽሐፍ አንብቡ። ዲነል እስላምን መጽሐፍ አንብቡና ከዛ ትረዳላችሁ ማለት ነው። እንደፈለጋችሁ ስም ተመችቷችሁ ስም እየጠራችሁ የነቢያትን ስም እናንተ ማንቋሸሽ አትችሉም። ሙስሊሞች አንድ ሆኖ እንደሚነሱ ስለምታውቁ ነው እምነትን የምትነኩት። ደጋግማችሁ በረሱላችን ሰለላሁ ዐለይሂ ወሰለም ላይ ቆሻሻ ተግባራትን፣ ቆሻሻ ንግግሮችን ትናገራላችሁ። ግን ምን አገባችሁ? ስለኛ እምነት ምን አገባችሁ? ታውቃላችሁ ስለ እምነት? እስኪ አሁን በእኛ ቦታ ሆናችሁ እስኪ አስቡ። እናንተ የምታምኑበት የምታምልኩበት እናንተ የምታምኑበትን የሆነ ስም ጠርተን እኛ እስኪ እንስደባችሁ፣ እስኪ ምን ይሰማችኋል? በእኛ ቦታ ሆናችሁ እስኪ የሚሰማችሁን እስኪ እንያችሁ፣ እንስደባችሁ እንዴ? የእኛን ህመም ልትረዱ የእኛ ህመም ሊገባችሁ እኛም የግድ እናንተን እንስደባችሁ እንዴ? የእናንተን እምነት እንስደብ እንዴ? ቆይ ምንድን ነው በእናንተ እምነት ውስጥ ያሉትን እንዲህ በ social media ወጥተው የሚዘረጥጡትን አቁሟቸው። እምነታችሁ እንዳይነካ ከፈለጋችሁ እነዚህ የሚዘረጠጡትን አቁሙ ማለት ነው። ለእምነታችሁ ቦታ ካላችሁ እሺ ሰገጤ